السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ፣ ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? الحمد لله። Subscribe ያላረጋችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ደግሞ ይኸው ባንካፋ መዛቅ ላይ ነው ያለሁት ማለት ነው። በዚህ መጀመሪያ ላይ አንዷ እህቴ በአላህ መልሽልኝ ጠለብ ነበርኩኝና 1500 ነው የምሰራውና መጥፋት አስቤ ምናምን እያለች ነበረ። የኔ ውድ እህቴ፣ እኔ የምልሽ አንደኛ አሁን ላይ ሳኡዲ ላይ በጣም ጠፍቶ የሚሰራ ደሞዙ በጣም ወርዶበታል። አንደኛ ኮንትራት እያመጡ ስለሆነ በ1000 ብር፣ በ1100 ብር እያመጡ ስለሆነ፣ ድሮ ድሮ ኮንትራት ያን ያለ አይደል ቋሚ ስራ ያላቸው ናቸው እንጂ እስከ 2008 የሚሰሩት አሁን ላይ የለም። 1500 ነው ማለት ነው። ያው 1500 ነው። ስለዚህ ወተሽ ደግሞ ከጠፋሽ ብዙ ጣጣ አለው። በነገራችን ላይ እኔ ሳኡዲ ላይ በነበርኩበት ማለት ነው። እና የቤት ኪራይ መክፈል አለ፣ የመቀድ የሚባል አለ። እኛ መዲና ላይ ስንኖር በየወሩ ኢጃዛ ወረዳችሁም አልወረዳችሁም መቀድ ትከፍላላችሁ። ለምን በባህር የመጣ ምናምን በባህር መጥተው ስራ የፈቱት ቤት ቁጭ ሲሉ ያው ለነሱ ቀለብ ማለት ነው። እና 1000 ብር በ6 ወር 500 ብር፣ 600 ብር ቤት ኪራይ እንከፍላለን። በየወሩ 50 50 ብር ደግሞ የመቀድ እንከፍላለን። ወረዳችሁም ለምን በአመት አትወርዱም? እንደዛ ነበር የምንከፍለው። እና ያ ስለሆነ ደግሞ ጅዳ ላይ ምናምን መካ የሚኖሩ ደግሞ ኢጃዛ በወረዱ ሰዓት ብቻ ነበር የሚያሟሉት። እንደዛ ስለሆነ ዝም ብለሽ ብትሰሪ ይሻልሻል። ኪሳራ ነው ጠፍቶ መስራት። 2000 ብትሰሪ እሺ እንደው 500ውን እንበል ብታጠፊ 1500 ወደ አንቺ ሊገባልሽ ይችላል። ስለዚህ ዝም ብለሽ ስሪ ነው የምለው እኔ ማለት ነው። እና ስሪ፣ ዝም ብለሽ አትጥፊ ነው የምለው የኔ አስተያየት። ደግሞ እናንተ comment አድርጉላት ሀቂቃ ማለት ነው። እስኪ ዱባይ የምትኖሩ ወይም ደግሞ ኳተር፣ እኔ እንደው ኳተርን በጣም ነው የምፈራው ሀቂቃ። አሁን እንኳ ተስፋ ቆርጫለሁ። በቃ ስደት ልሄድ የመጨረሻውን ተስፋ ያቆረጥኩት ልጄን ለእናቴ ሰጥቼ መሄድ አለብኝ ብዬ ስለወሰንኩኝ እስኪ ኳተር እንደ ኳተር ያላችሁ ደሞዙ አሪፍ ነበር ምንዛሬው ማለት ነው። እና ምንዛሬው አሪፍ ነበር፣ ግን እኔ በጣም ነው የምፈራቸው የሄዱት ምናምን በጣም ሲያለቅሱ ስለምሰማ። እንደገና ኳተር እና ዱባይ ምናምን መክተብ ላይ ሰዎቹ ቶሎ አይመጡም፣ እዛው ቁጭ ስለሚያደርጉ። እስኪ በጀማ የምታውቁ ሀቂቃ ተባበሩኝ። ሀቂቃ በአላህ የምታውቁ ካላችሁ ተባበሩኝ። በጀማ እንደዚህ ምናምን አለ አይደል ወይ ያሰሪያችሁ ጓደኛ ሊሆን ይችላል፣ ወይ ደግሞ ዘመድ እህት ሊሆን ይችላል። እና እስኪ እንደዚህ በስራ አብሽሩ አልታማም፣ እሰራለሁ። ጠገረራው ችግር የለብኝም። አሁን ይኸው እንደምታዩት እየሳኩኝ ነው በአካፋ ማንካፋ ማለት ነው፣ ለሂራ ማለት ነው። እዛ ጋር ጥሬው ነበረ። አሁን ጠዋት ነው በነገራችን ላይ ገና 12 ሰዓት ተኩል ነው። ጠዋት ነው፣ አይታያችሁም በደንብ ባንካፋ ምናምን የምዘቃው ያው እንትን ስለሆነ ነው ማለት ነው። እዛ ጋር ጥሬው ነበር ያጠርኩት። አሁን ደግሞ ሂራ ያው የጊዜ እየጨመረ በሄደ ቁጥር ያንን እንጨት መዝለል ጀመረችና ስለዚህ እንጨቱን ደግሞ እንዲወጋት እንደገና በዚህ በውሃ ልኩ ላይ በዚህ በላው በጭቃው ይታያቸዋል። የጭቃው ቤት ምናምን ሰርቪሱ በዛ እየወጣ የመሄድ ጀመረ። ያው 12 ሰዓት ተኩል ሆኖ ያው መጣች። ተንቅልፏ ተንስታ እየሄደ የመጣች ነው። አሁን ጠዋት ነው፣ ብርድ ነው። ገና የፀሐይቱ ቤቱ ሰርቪሱ ላይ ይታያችሁ ከሆነ በሩ ላይ ገና ፍንትክ እያለች ነው ፀሐይዋ ማለት ነው። ግን እኔው ጋር ተከትላ መጣች እንደምታዩት እና ተከትላ ነው እኔ ነው የምሰራውን መከተል ማለት ነው። እና ያው ምዝቅ አሁን ተረኩስ እንዳትበላ ድንጋዩን ወደ አፏ ምንም አልሰለቸችውም። ልጅ እኮ ትንሽ የተወሰነ በልቶ ይሰለች። አሁን አፈሩን ቃም ተረኩሱን ታገኘች ወደ አፏ ምናምን ስለሆነ ያንን እንዳትበላ እያልኩ ተንቅልፌ ተንስቼ የመጀመሪያው አርከፍክፌ ባካፋ ያው አጥሬው ስለነበረ በእንጨት አድርጌበት ወደዛ ጠርጌው ስለማላልቅ መጥረጊያው እንዲህ ልገፋ ስል ስላላስገፋኝም ከበደኝ መጥረጊያው ላይ። እና መጀመሪያ በአካፋ ዘቄ እንደገና አሁን ደግሞ እንትን እያልኩኝ ነው፣ እየጠረኩኝ ነው በመጥረጊያው እና እንዳትበላ አቧራውን ድንጋዩን ምኑም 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 እንደዛ እያደረግኩ ነው። ድካም ነው ብቻ አልሐምዱሊላህ ረቢል ዓለሚን። ልጅ ስታሳድጉ ብቻችሁን ከሆናችሁ በጣም ነው የምትደክሙት ሀቂቃ ማለት ነው። ዛሬ ደግሞ እንቅልፍ ጭራሽ አልተኛሁም እና ማታ 2 ሰዓት ተኩል ላይ እንደው ወላሂ እኔማ አብጄ ነው እንዴ እላለሁ አንዳንዴ ማለት ነውና 2 ሰዓት ተኩል 3 ሰዓት ላይ ሆኗል ማታ ከምሽቱ ማለት ነው። እንግዲህ በአረብ ሀገር ሳይሆን የምታዩት በኢትዮጵያ እንግዲህ ከ1 ሰዓት ካለፈ በጣም ያስፈራል ማለት የጅብ ይመጣል አውሬ ይመጣል ብለን ስለምንፈራ ማለት ነው። ከዛ 2 ሰዓት ተኩል የመንደር ዶሮ ነው እና አልሰፈረም። ዛፍ ላይ ሰፍሮ ምን እንደው አውሬ ሲያሯሩጠው ሲጮህ ከዛ እሷን አቅፊያት ወጣሁኝ ማለት ነው። ስወጣ ዶሮው ይጮሃል ማለት ይኩረፈረፋል። አንቆን ጥሎት ነው መሰለኝና አራጅ አውሬ ማለት ነው። እዛ እሱን ሳስጥል ይዛለሁ እያልኩ ጨለማ ስለነበረ ወይኔ ውር እንዲያለች በጉራ ስር እየየ እሽ ትልና ስታለቅስ እንደው መገኔ እኔ ልጅ እንጂና ሲያስኳት እንዴ ምናምን ደነገጠ በቃ ምናምን ስልና እንዳለቀሰች እርብሽ አድርጋኝ እርብሽ አድርጋኝ በማልቀስ ማለት ነው። እርብሽ አድርጋኝ አደረች። ግን ያው አዝዬም ምን ብዬ ፍራሽ ላይ አልጋው ላይ ሳስተኛት የሆነ ወይ ነው የምትጮኸልኝ። በባንነች ቁጥር በጣም ነው የምትጮኸው። የሆነ እሽ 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 ነው የምትጮኸውና ያንን ዶሮ በጨለማ ወተን ስናስጥል ያው ሊላህ ያለ አይደለ ሁሉ ነገር አሳዘነኝ። እንደው ተውት የቤተሰብ መጎዳቱ ሳይሆን ያለ አይደል አውሬው እንዴት አሰቃይቶ እንደሚወስደው ምናምን ታየኝና ያንን ዶሮ ሳስጥል ታዲያ በጨለማ ፈርታ ብዙም ስለማይታያት እንደዚህ normal ሆኖ አፈራም። በነገራችን ዶሮች እሽ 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 ትላቸዋለች እና እንደዛ ስታለቅስ ስላደረ የራሴን ብዝ ብሏል። ግን ያው ደግሞ ጧት ተንስቼ ስለምትሄድ ሀገር ስለምታዞር እየሄደች ምናምን እንዳትበላ ብዬ ጠረጋ ይዣለሁኝ እላችኋለሁኝ። እሷም እኔው ጋር ቁጭ ብላ ያው ትሰራለች። እንደው ልጅና ፊት አይበርደውም እና አይበርደኝ አይጠበጥበኝ ትምህርት ቤት እና እንደው ልጆች እኮ እንደው ሳላ ታላመማቸው ህመም ውስጣቸው ሰላም ከተሰማቸው እንደው ድካም አይውቃ አይደክማቸው ምን አይላቸው ግርም ይለኛልና እኔኑ ተከትላ ማለት ነው። እኔኑ ተከትላ ግን ስልኩን ስቀርጽበት ስላየች እዚህ ወዲህ ስላየች ልቧ እየተማታባት ሄዳ ለማንሳትም ትፈልጋለች። እና እንግዲህ ሴት ወንድ እኔ ጣለቤት ሁኜ ወላሂ ነው የምላችሁ። እንደው ያችን ሴትዬ እንደው አውፋ ልላትም ሀቂቃ ማለት ነው። እንደው ቋንቋ ለው ከዛ አዲስ እጄ ፎቅና ምድር ነው። ታችኛው ገና እየተሰራ ነው። አፈሩ እንዲህ ተከምሮ በይዛቂ ባንካፋ እየዛቂ አካፋ ቀረበችልኝ። ረመዷን ነው። እንዴ አንዳንዱ ሰው እኮ ጨካኔ ወላሂ ራህማ የሚባል የላቸውም። ወላሂ ላዝም እንደው በአካፋ ስታዝቀኝ ወገቤን ከውስጥ አስሬ እያዛቀች ውጭ ስታስወጣኝ ብቻዬን ማለት ነው። እንደው ስዝቅ እንደው ስዝቅ የተወለድኩበት እንደው ይህ ብዬ ቶሎ ሶላት ቦታ አስተምቆም ነበር። አላህዬ አመቷን እንደ አንድ ቀን አመቷን እንደ አንድ ቀን አድርገህ 2 አመቷን እንደ 2 ቀን አድርገህ ያ አላህ ሀገሬ ውሰደኝ እስከምልበት ነበረ ማለት ነው። ግን ወላሂ አንድም ቀን ስደትን አልሜው አላውቅም። እንደው ስመጣ ምርር ስልችት ብሎ ስለሆነ እንደው ሀገሬ እንደው እንደሆንኩ ሆኜ ይኖራሉ። እንደው ስደት እንኳን ልመጣ አይደለም ዙሬ እንኳን ለራሱ መተኛት አልፈልግም ብዬ ነበርና ወደዚህ የመጣሁት። ስለዚህ አረብ ሀገር ላይ ሆናችሁ ሁለት ሶስተኛ ከሌ ተሰደደች እኮ ስትሉ ምንም እንዳታሾፉ ምንም እንዳትሉ ሀቂቃ ማለት ነው። ኢትዮጵያ ስትመጡ እንዳል ሁሉ ነገር እንዳልሆነ ሲሆንባችሁ ሁለት ሶስት አራት የሚሰደዱ አሉና ለኪ ወዶ አይደለም እና እንደዛ አርጋ ባንካፋ ነበረ ስታዝቀኝ የነበረችው ርህ ጠለብ ቤት ቋንቋ ለማወቅ እኮ እንደው በጣም ከባድ ነው። እንኳን ቋንቋ ሳታውቁ አይደለም አዲስ ስራ ስትሄዱ ስራ ቀይራችሁ እንዴት ነው ምንም መስራት እንደማትችሉ ምንም መስራት እንደማታውቁ ስራው ቶቶ ላይ ሄድላችሁ ስልችት ነው የሚለው። ቤት እንኳ ሲቀየር ሆር እንኳ ሆናችሁ ጠፍታችሁ እየሰራችሁ ከምትሰሩበት ቤት ወደ ሌላ ቤት ስትሄዱ በጣም ነው እንትን የሚለውና ግን ያው አሁንም ታዲያ ያን አንጋፋ ባነሳው ቁጥር ወላሂ ያንን ነው የማስታውሰው። እና እንዲው ለእናቴ አንድ ቀን እንዲው በደንብ ታዝዤ ታልሰራላት ለእናቴ እንደው አሁን እንደው ለአረብ ለአረብ እያልኩኝ እንደው ነገር ብዬ ስል እንደው ኢትዮጵያ ገብቼ ለእናቴን አግዣት እንደው ለእናቴ ሰርቼላት ስል ነበረ። ግን የራሳችሁ ህይወት busy ያደርጋችኋል። Busy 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 ማለት ነው። እና አንዳንዴ በቃ ለወላጆቼ እኔ ምን አደረኩ ምን ሰራሁ እላለሁ ማለት ነው። እና ያው አካፋ ሲይዝ ትዝ ይለኛል። ብቻ አልሐምዱሊላህ ረቢል ዓለሚን ሐምደን ከሲረን ጠይበን። አያቴን ሂራ ማለት ነው። ስልኩን ልታነሳ እኮ ይሄ ሁሉ ግብዣ ትታያቸዋለች ለማንሳት።
አይ ሂራ ኧረ ተይ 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 ሂሮ ተይ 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 ሂራ ተይ። ይሄ ባጃጅ የቆመበት አለ አይደለ? በዛ ስለምትወርድ ያ ሁሉ ታችሁ መጠረግ አለበት። ታያችኋል። የምጠርግበት ባጃጅ የቆመበት ታችሁ ጋር፣ አዎ፣ በዛ ወደ ታች ሁሉ መጠረግ አለበት። በዛ ወደ ታች ትወርዳለች ብትዋት። አሁንም አገር አውጥታ ማሻአላህ ተባረከ ረህማን ያ ረብ ድግ ትበልልኝ። ይሄ ላስቲኩ ይታያቸዋል። ላስቲኩ ያው እንግዲህ እሷ የጭቃ መንፋል ይሄ እንትኑ በሩ አጠገብ ያለው እና በዛ ሁሉ ትወርዳለች። ያንን ጠዋት ተንስታችሁ አንዳንዴማ ግቢ ሲሰፋ ትላላችሁ እና ሊሾ ወይም ደግሞ አሸዋ ብታስጠቀጥቁት አሸዋ ይሻላል። ሊሾ ደግሞ ልጅ ሲወርቅ ደግሞ አዛ ስለሆነ ሲወድቁ ስለማይምራቸው ውጩን ግን እንትን ብታደርጉበት ስልኬን ለማንሳት እና አሸዋ ግን ታደረጋችሁበት ያው ልብስን አይገልባችሁም፣ ጭቃ አይሆኑም ልጆችና አዋት እንግዲህ ካልሷ ምን እንደሚመስል ይታያችኋል። ልብሷ ከነካ እንግዲህ ሂዳ ለማንሳት ነው ስልኩን። ይሄ ሁሉ ጥረት በቃ ወደ ታች ወርጄ ልጠርጋ አየችው። ያችን ለማንሳት የሆነ ነገር ታየች። ምንም ነገር አያታልላትም። እና ውድ ተመልካቾች ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።